እውነቱን ተናግሮ የመሸበት ማደር ይባላል። ከቻይና ያመጣትን ዕቃ የቱርክ ናት ብሎ የሚሸጠውን ሰውዬ ይኸው እዚህ ጋር እኮ ግን ይኸው የተጻፈው ሌላ ነገር ነው ሲባል ሌላ ውሸት። አልሰማችሁም እንዴ? ቻይና እኮ ለቱርክ የምትሰራውና ቻይና ለደቡብ አፍሪካ የምትሰራው፣ ቻይና ለአሜሪካ የምትሰራው ብሎ ሌላ አይነት ውሸት ውስጥ ደግሞ በራሱ ይገባል። የቻይናውን ቻይና የቱርኩን ቱርክ ብለህ ከሸጥክ ምን ታገኛለህ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ቡይና አሉ፣ ግልጹን ከተናገረ ቡሪከ ለሁ፣ ለሱ እኮ አላህ ይባርክለታል አሉ። እንዴት እንዴት አድርጎ ይባርካል? አንተ አታውቀውም። ልጅህን ጤነኛ ያደርግልሃል፣ ኢማነኛ ያደርግልሃል፣ ኑሮህን የተባረከ ባጭሩ የሚብቃቃ ያደርገዋል። ዛሬ እኮ ማለት ነው ብልጠቱ ጥግ ደርሶ ወንጀል እዚህ ደርሳ ማለት ነው። መኪናው ሞተር እንደሚፈልግ እያወቁ ለሰው ሊሸጡት ሲፈልጉ የሚጨመርበት ነገር አለ አሉ። እላዩ ላይ የሚደፋ የዘይት አይነት፣ መኪናው ሞተር ማይፈልግ ይመስላል። ይለኩሱታል። እዚህ እርገጠው እስቲ ምናምን፣ ከኋላ ጭስ አያጨስም። ለምን? ሌላ ዘይት ገብቶበታል። ልክ ሰውየው ገዝቶ 2 ወር 3 ወር ሳይነዳው መኪናው ሞተር እንደሚፈልግ ያውቃል። ያ ዘይት ሲያልቅ የአላህ መልእክተኛ ምን አሉ? ግልጹን ከተናገረ ሳሉ ሞተር ይፈልጋል መኪናዬ፣ ከዚህ በፊት ደግሞ እኔ ለማቀው ተጋጭቼ ነበር ከፊት ብሎ አላህ ከጻፈለት እኮ ማለት ነው። ሰውየው እግሩ ቢኳትን ከዚህ ሰውዬ መኪና ውጭ እኮ ልቡ የሚፈልገው ነገር አይኖርም ነበር። አጭበርብሮ ይሸጥለታል። ከዛስ እሱን ደግሞ ሌላ አጭበርባሪ ያገኘዋል። አሁን ሰው ለኦክሲጅን ነው አይደለም እየከፈለ ያለው? ባለንበት ዘመን በነፃ ስንተነፍስ የኖርነውን አየር ኮሮና ይዞሃል ተብሎ ትገባና ይሰካልሃል፣ አየር ከፍለህ ትወስዳለህ። ይኸው ግልጹን ቢናገር ይባርክለት ነበር ሕይወቱን፣ ልጆቹን፣ ኢማኑን፣ ገንዘቡን ተባላር ማጭበርበር ጀመር።